እኔ በቃ record ማድረጓን ያደነቅኩላት ከሌላው ከምኑም ከምኑም ነገር record አድርጋ ማስቀመጧን ጀግንነቷን ነው የሚያሳየው። ለምን በዚህ ጊዜ ላይ እንደዚህ ራሷን የምትጠብቅበት ነገር ገንዘቧን አሳልፋ ብትሰጥም እንኳን በቃ በ record ይዘዋል። ያመነውም ለዛ ይመስለኛል እሱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ይዛችኋል? ሁሉ ሰላም? እኔ ጋር ክብሩ ይስፋ ለመድኃኒዓለም። እንዴት ናችሁ እናንተ? Subscribe እያደረጋችሁ ነው? Subscribe አድርጉኝ እስኪ ጎበዝ፣ አበረታት። ለምንድን ነው የምታልፉኝ እያያችሁ እና እንዴት ነበረ ቆይታ? በድጋሚ መጥቻለሁ። ዛሬ ለምን እንደመጣሁ ታውቃላችሁ? የእውነት አንዳንድ ጀግና እህቶች እንዳሉ ለመናገር ነው የመጣሁት እና የሆነች ልጅ ነበረች። ከዛ ሳሚ ቦርጫሙ ከሳሚ ጋር የሆነ case ነበራት የገንዘብ ጉዳይ እና ማስረጃ ስለያዘችበት ገንዘቧን ልትቀበል ነው ማለት ነው። አስባችሁታ? ገንዘቧን ማስረጃ ባይኖራት እኮ አትቀበልም ነበረ። አስቡት እንግዲህ። እኔ በቃ ያደነቅኳት እሷን ነው በእውነት በጣም ያደነቅኳት። ለምን መሰላችሁ? ማስረጃ መያዟ በራሱ በቃ ስታወራው ከመጀመሪያው ጀምሮ ስለጠረጠረችው ከመጀመሪያው ጀምሮ ስለተጠራጠረችው ማስረጃ ይዛበታለች። አስቡት እንግዲህ ይህንን ነገር ማንኛችንም ቢሆን ማስረጃ እኔ እንደው ማሰቧ በራሱ ነው ያደንቃታለሁ። ተውት፣ ለምን ሰጠችው ምናምን ምናምን ስትሉ ነበር አብዛኛችሁ። ሰጥቶም እኮ ማስረጃ የሌለው ሰው አለ አይደል? ሰጥተን ራሱ ማስረጃ የሌለን ሰዎች እኮ ልንኖር እንችላለን። ሁሉም ሰው ባይሆንም ግን እሷ እኔ አስቡት ሚዲያ ላይ እንኳን እኮ ወጣችሁ ለማልቀስም ሰውም ሊፈርድላችሁ የሚችለው ነገር ራሳችሁን ቢያንስ በተወሰነ መንገድ ከጠበቃችሁ በቃ ሰውም እንኳን እኮ ሊረዳችሁ ይችላል። እሷ አሁን በቃ የትም ቦታ ላይ ብትሄድም እንኳን መካድ የማይችለውን ማስረጃ የራሱን ድምፅ ከመጀመሪያው ጀምሮ ማለት ነው። በቃ ከመጀመሪያው ካለው ንግግራቸውን ቅድት አድርጋ አስቀምጠዋል። ታዲያ እንዲህ አይነት ጀግና ሰው አለ እንዴ? የለም። እኔ የለም ብዬ ነው የማስበው። በቃ ጀግንነቷን በጣም ያደነቅኩላት በእውነት። ለምን ዛሬ እንኳን አይደለም ቀርቶ ይሄንን የምታስቡበት መጀመሪያ ጊዜው አይኖራችሁም። ሰውን ስታምኑ እኮ ዝም ብላችሁ ነው ምን የምታረጉት እንጂ ይሄን ያረገኛል ወይም ደግሞ እንደዚህ ያረገኛል ምናምን ብላችሁ አታስቡ መጀመሪያ። እሷ ግን ያሰበችው ከመጀመሪያው ክህደት ቢመጣብኝም እንኳን ብላ ድምፁን record አድርገዋለች። እያንዳንዱን ድምፅ ከመጀመሪያው ጀምሮ ከመጀመሪያው ብር ሲወስድላት የሁለተኛውን ብር ሲወስድላት ጀምሮ የባለፈውን ይሄን ያህል ወስደህልኛል ምናምን በቃ እኔ ሲመስለኝ ችላ ሲልባት ሁለተኛውን እንደ ወጥመድ record የያዘችውን የመሰለኝ ማለት ነው። ችላ ሲልባት ሁለተኛውን እንደ ወጥመድ እናላችኋለሁ። የእውነት በጣም ነው የኮራሁባት። ማርያምን ነው የምላችሁ። እንዴ የሰው ልጅ እኮ በቃ ሊታለል የሚችልበት መንገድ አለ። ሰውን ልታምኑት፣ እሱ ደግሞ ሰባኪያችን ነው ታውቃላችሁ። በቃ እኔ በጣም በፊት ነው የማውቀው እንደዚህ ብዙ ሰዎች ሰባኪ ማለት መካሪዎቻችን ሳይመጡ ፊት ማለት ነው ሳሚ የነበረው ገና ድሮ የመጣ ሰው ነበረ እና በጣም ነበር በቃ ለወንድ ብር አትስጡ፣ ለቤተሰብ ቤተሰብ አስፈራራኝ ይላል፣ ቤተሰብ እንዲህ ያደረገኝ ይላል ምናምን አይነት ነገር። ግን እኔ ሲመስለኝ record ስለያዘችበት ብቻ ያመነን የመሰለኝ እውነት እንነጋገር ከተባለ እኔ record ስለያዘችበት ብቻ ነው ያመነ የመሰለኝ እንጂ record ባትይዝበት ሽምጥጥ ነበር የሚያደርገው፣ ጭራሽ አያምንላትም ነበር። እና እሷን ፈጣሪ ሲረዳት record ይዛለች፣ ደስ ይላል። እና ገንዘቧንም እሰጣለሁ ብሎ ነበረ እና አልተመቸኝም ምናምን ምናምን ሲል ነበረ። ምንም ባይመች ይሄን ያህል ብር ይዞ የሰው ብር እንደዚህ እሷ ሚዲያ ላይ እስከምትቀርብ ድረስ ማስቆየት አልነበረበትም። እና ደግሞ ገዝቻለሁ ምናምን ብሏታል። Record ኡን ካዳመጣችሁት ገዝቼልሻለሁ እና ከራሴም ጨምሬ ነው የገዛሁልሽ ምናምን እያለ ራሱ ብሏታል። የሁለተኛው record ያው ከመጀመሪያው አልቀዳችም፣ ግን ከሁለተኛው ጠርጥራ ነው መሰለኝ የቀዳችው ብሏታል። ግን አሁን ያው ገንዘቡን ነው እሰጣለሁ ያለው። አሁንም ቢሆን ጥንቃቄ ማድረግ አለባት። ገንዘቧን ስትሰጥ ወይም ደግሞ ሲሰጣት ከሰው ጋር ወይም ደግሞ ከአለም ሰገድ ጋር መሆን አለባት። ከዮሃ ሚዲያ ማለቴ ዛሬ ሰው አይታመንም። የሆነ ነገር ሊያደርጋትም ይችላል። ምን ምን ይታወቃል? እንደዚህ ስላዋረደችውም በሚዲያ እሱ አሁን እኮ ተዋርዷል። በቃ ማንም ሰው አያምነውም። አብሶ እኛ ስደተኞች አናምነውም። ለምን ነው የማናምነው? አስባችሁታል እንዴ? እንደዚህ እኮ ያደረጋት እኮ እሷን እንትን ማስረጃ ስለያዘችበት ነው እንጂ እኮ ብዙ ነገር ሊያደርጋት ይችላል። አይ ጭራሽ የለኝምም፣ እኔ አላቃትምም፣ እኔ እንዴት እንደዛ አደርጋለሁ? ማስረጃ ባትይዝበትም ብዙም ሰው አያምናትም እሱን እንደዚህ ያደርጋል ብሎ። ግን እኔ በጣም ነኝ የሚመክሩ ሰዎች፣ በቃ እኔ ጻድቃን ጻድቃን የሚያጫውታቸውን ሰዎች፣ እንደዚህ በቃ በሃይማኖት ተሸፍነው እንትን የሚሉትን ሰዎች በጣም ነው የምጠላቸው። እኔ ይቅርታ አድርጉልኝና እዚህ ጋር በሃይማኖት እየተሸፈኑ በጥሩ በጥሩ ገጸ ባህሪ መጥተው በጥሩ ጸባይ እየመጡ ሰውን እንትን የሚሉ ሰዎች እኔ በጣም ነው የምናደድባቸውም እና በጣም ነው የሚያስጠሉኝ። እና ለምንድን ነው ጊዜው አሁን ላይ በየእምነት፣ እኛ ደግሞ እምነት ድክመታችን ነው አይደለ? ምክርም እንደዛው በቃ የጥሩ ነገር ምክር ድክመታችን ነው ለኛ። እና እንደዚህ እንደዚህ አይነት ነገሮች በጣም ድክመታችን ስለሆኑ በቃ አለ አይደለም የሰው ልጅ ድክመታችሁ የሆነበትን ነገር መጥቶ ያ ሰው እንደዚህ ነው ሲል በጣም የሚሰማችሁና በቃ ሀሳቢያችሁ አይነት ነገር ታረጉታላችሁ። ከዛም በኋላ እናንተ የምታምኑ ከቤተሰብ ይልቅ እሱን ነው። ምናልባት ይችል ቤተሰብ ላይ ኖራት ይችላል፣ ወይም ደግሞ ኖሯት እየባከነባትም ሊሆን ይችላል። ግን እሷ አመነችው እሱን። ግን ፈጣሪ ሲረዳት እና አንዳንዴ ፈጣሪ ከጎናችሁ ሲሆን የሆነ ልባችሁን የሚያነሳሳላችሁ ነገር አለ። ይሄን አርጊ ብሎ በመልእክት እና እሱም እሷም ፈጣሪ ረድቷት እንትል ብላለች ማለት ነው። Record አድርገዋለች። በቃ record ስላደረገችው ነው እኔ በጣም የኮራሁባት። በቃ መስጠቷን ተውት፣ እሱ አንድ ጥፋቷ ቢሆንም ግን ደግሞ ገንዘቧን ለማዳን ብላ record አድርገዋለች። በቃ እዛ ላይ እኔ ጀግንነቷን ያየሁባት የእውነት በቃ ፈጣሪ የዋህ ልቧን አይቶ እንትን ያላት ታውቃላችሁ፣ የዋህ ልባችሁን ሲያይ ማለት ነው። እና ነው የእውነት ደስ ብሎኛል። እሱም እሰጣለሁ ብሏል። ግን አሁንም ጥንቃቄ ማድረግ አለብሽ እህቴ። እንግዲህ ያው የምለው ነገር ቢኖር ጀግንነቷን ያደነቅኩላት የእውነት። ግን እንደዚህ እንትን ነን ብላችሁ፣ ጥሩ ሰው ነን ብላችሁ የሰውን ገንዘብ የምትበሉ ሰዎች ወይም ደግሞ የሰውን ሞራል ወይም ደግሞ የሰውን ልብ የምትሰብሩ ሰዎች ፈጣሪ መድኃኔዓለም እሱ ይሁናችሁ ነው የምላችሁ። ልባችሁን ይመልስላችሁ። አሁንም በድጋሚ subscribe እያደረጋችሁ፣ like፣ share እያደረጋችሁ አበረታቱኝ የመዳም ቅመሞች። እና ሰዓቴ እየሄደ አይደለም፣ ትንሽ አየት አድርጉልኝ እስኪ። ሰዓት አየት አየት እያረጋችሁልኝ የኔ ውዶች፣ subscribe እያረጋችሁ በጣም አመሰግናለሁ። ወዳችኋለሁ። Bye bye።